ተወልደ ከበደ እባክህን ባለም መድኃኒት በኢየሱስ ክርስቶስ ስም እንደኔ መጥተህ መግለጫ ስጥ ለህዝቡ። እኔ በድዬ ከሆነ እኛ በምንሄድበት ቦታ ነው አለን እየተከተለን አብሮ አሁን እዚህ
የት ነው ያለው አሁን?
ሰው ጋርም ለመቀላቀል የሚያስቸግር ይመስለኛል እና እንደው እሱን ነገርም ብታነሳው ስራ ቦታ ላይ ያለውን ነገር።
እንግዲህ በጣም ስራ መስራት አልቻልኩም ከምነግርህ በላይ ማለት ነው። በቃ ማለት ሰው ምን ይለኛል ከሚል መኪና ውስጥ የምውልበት ቀን ይበዛል። ቁጭ ብዬ በቃ መኪና ውስጥ ቁጭ ብዬ ነው የምውለው። በቃ ምክንያቱም ሰው ሲያይ እንዴ ምን በቃ የሚጠቋቆም ያለ አይደለ በቃ እንደዚህ በጣም በማህበራዊ ህይወት ያሳደረብኝ ጫና ይሄንን ብዬ ለመግለጽ ማለት ይከብዳል። በጣም ይከብደኛል። በጣም ማለት ነው ከምነግርህ በላይ። የት ትሄዳለህ? መሄጃ የለም። አገር ለቃ አትሄድም መቼም፣ የትም አትሄድም። ግን ምንም ማድረግ አትችልም። የሚረዳህ ሊረዳ የሚያውቅህ ሰው ኧረ ይሄ ሊልህ ይችላል። ግን የማያውቅህ ደግሞ ይኸው ምናምን ማለት ራሱ mentality ማለት አእምሮህ ላይ የሚያሳድረው ጫና ቀላል አይደለም። ይሄን የሚባል ነገር አይደለም። እኔ በጣም በጣም ማለት ስራ መስራት አልቻልኩም። የምነግርህ እውነቱን ነው የምነግርህ። ስራ መስራት አልቻልኩም። በቃ እንዴ ለምን ምን ሰርቼ ልኖር? በቃ ማለት እኔ ስራ ሰርቼ ነው መኖር ነው የምፈልገው። በቃ ህይወቴ መምራት የምፈልገው ስራ ሰርቼ ማደግ ነው የምፈልገው።
ቀማት ሊፈልግ ይችል ይሆናል፣ አላቅም። አሁን ላይ ልጅ የሚያስጠነቀኝ ነገር ምንድን ነበር? በልቷት እኮ ነው የምትሄደው ቂጧን። አየህ አንተን እኮ ብትወድ ኑሮ አርፋ ትቀመጥ ነበረ። ቂጧን በልቷት ነው እኮ ጥላህ የምትሄደው። የምትወድ ነው የሚመስልህ። አሁን ላይ ነው የተረዳሁት ይሄን ነገር። አሃ ለካ ያኔ ወጥቼ በሚሄድ ሰዓት እሱ ይናደር ነበር ማለት ነው። እኔ በልቶኝ ቂጤን አይደለም ልጁን፣ እኔም ጥሩ መብላት እፈልጋለሁ። ከወንዶች ጋር ስታሳልፍ ትጎዳለህ፣ ጉዳት አለው። የሆነች ነገር መብላት አለብህ። ራሴን ለማብላት ግን መስራት አለብኝ። ልጄን ለማሳደግ ማብላት አለብኝ ልጄን። ከዛ አንጻር ነው ያችን ብር ለማምጣት በትንሽ ጊዜ አሁን ለምሳሌ ድንቹ ልሽጥ ካልኩ ወይ የሆነ የቀን ስራ ልስራ ካልኩኝ ብዙ ሰዓት ሊፈጅብኝ ነው ልጁን ይዤ። እንደዛ መሆን የለበትም በማለት ነው ልጄን ትምህርት ቤት አስገባለሁ። እኔ ያችን ትንሽ አጭር ሰዓት ሴተኛ አዳሪ ሰርቼ አመጣለሁ። እሱ ለምን አልፈለገውም የሚባለው እሱ አንደኛ ሚስቱ አድርጎኝ እሱ በሚፈልገው መንገድ እየተከታተለኝ ወይ እንደዛ አላቅም የእሱን ፍላጎት እኔ መች ጠየቅኩት። ጥያቄውን ሲጠይቀኝ ግን ቀጥታ የሰጠሁት መልስ ምንድን ነው? እኔ እንዲህ እንዲህ አይነት ሴት ነኝ፣ አግብቼ ፈትቻለሁ። ዛሬ ላይ የምሰራውም ስራ እንዲህ አይነት ነኝ። ለእሱ አዝኜና ራርቼ እኔ ለእሱ የማስፈልግ ሴት አይደለሁም ያልኩት። በቃ ይህን ስለው በበቀል ይሁን በብስጭት ይሁን ይህንን ህፃን ልጅ ጥቃት የፈጸመበት ምንም ላውቅ አልችልም። እዚህ ላይ ይሄ ነው እንግዲህ ለምን ማጣትሽን ፈለገ የራሱ የሱ እሱ። እኔ በዚህ አጋጣሚ ተወልደ ከበደ እባክህን ባለም መድኃኒት በኢየሱስ ክርስቶስ ስም እንደኔ መጥተህ መግለጫ ስጥ ለህዝቡ። እኔ በድዬ ከሆነ እኛ በምንሄድበት ቦታ ነው አለን እየተከተለን አብሮ።
የት ነው ያለው አሁን?
አሁን እዚህ መከላከያ ሰሚት ኮንዶሚኒየም መከላከያ ነው እንግዲህ ከአንድ
በጣም
ምናልባት ቀደም ብዬም በደንብ በርካታ ነገሮችን ምላሽ እየሰጠህን ነው። ብዙ ነገሮችም ግልጽ የሚሆኑ ይመስለኛል በአንተ ጉዳይ ላይ አንተ ምላሽ ባለመስጠትህ የተነሳ እንደው የታለ እሱ ሲሉ የነበሩ የጉዳዩ ተመልካቾችና ታዛቢዎች በሙሉ ለዚህ ጉዳይ ግልጽ የሆነ ነገር እያገኙ ይመስለኛል። እና ምናልባት ቀደም ብዬ አንስቼልህ አጋጣሚ ሆኖ የዘለልከው ጥያቄ ደግሜ ባስታውስህ ደስ የሚለኝ ምንድን ነው፣ ከልጆቿ ጋር ያላት ግንኙነት ምን ይመስል ነበር? በተለይ አንተ የምታውቀው ትልቁን ልጅ ነው እና ቤት ውስጥ የነበራቸው ግንኙነት ምን ይመስል ነበር? አንተ በጥበቃ ትሰራ የነበረበት፣ እሷ ደግሞ ተጠግታ ትኖር የነበረበት ጊዜ ላይ ማለት ነው።
እንግዲህ ከልጇ ጋር በጣም አብዛኛው ጊዜ ይጨቃጨቃል ማለት በጣም ትሰድበዋለች። በቃ አንተ ችጋራ ምናምን ገድልሃለሁ ሁሉ ትለዋለች። በቃ ሌሊት ማለት ነው። እና የሆነ ትወጣለች ይመስለኛል ወደ ሽንት ቤት ይሁን ምናምን አትምጣ እኮ ነው የምልህ፣ ተከትለኝ አትምጣ እዛው ቁጭ በል ምናምን ትላለች። እና እንግዲህ በዛ ሰዓት ያው የእናትና የልጅ ሊሆን ይችላል በሚል ዝም ትላለህ። ግን በጣም ነው የምታስፈራረው። በቃ እገልሃለሁ ሁሉ ትለዋለች። እገልሃለሁ፣ አርፈህ ተቀመጥ፣ እናንተን ወልጄ ነው እዚህ መከራ ውስጥ የገባሁት ምናምን ሁሉ ትላለች። ያ ነገር ነበረ። ግን detail ብዙም የልጁን ባህሪ አሁን አንደኛ ትልቅ አይደለም። ያ አሁን ትልቁ የሚባለው አሁን ትልቅ በዛ ሰዓት በጣም ትልቅ አይደለም፣ ትንሽ ነው። ህፃን ልጅ ነው፣ ህፃን ነው። 3 ዓመት 4 ዓመት እንደዚህ ባልተሳሳትኩ እንደዛ ነው። ከዛ በላይ አይሆንም እንጃ 5 ዓመት ብቻ እንደዚህ እና ልጅ ነው። ብዙም ያን ያህል ባህሪ እኔ አላቅም ማለት ከኔ ጋርም አይቀርብም፣ እዛም አይጫወትም ምናምን ከቤት አታስወጣውም፣ በቃ አታስወጣውም፣ ጭራሽ አታስወጣውም፣ አይወጣም በቃ ከቤት። እንግዲህ እንደ ልጅ መጫወት አለበት። ልጆች ነበሩ ጎረቤት ማለት ናቸው። ምን ችግር አለው? ከእነሱ ጋር መዋል ይችላል እኮ። አይውልም፣ አታስወጣውም ከቤት በጭራሽ ማለት ነው፣ አይወጣም።
በዛ ሰዓትም እኔ ምንድነው እኔ እሱን ሚስጥሩን አላውቅም።
እንግዲህ እንዳልከው ከቤት አታስወጣውም፣ ልጁ ከቤት አይወጣም ነበር ብለኸኛል። ነገር ግን ደግሞ እሷ ደግሞ ኳስ ልጁም ራሱ ኳስ ልጫወት ወጥቼ እዛ ላይ ነው ይዞ አፍዝዞኝ ጥቃት የፈጸመብኝ የሚል፣ ደጋግሞም ለ6 ዓመታት የሚል ነገር ያነሳል። እና አንተ ደግሞ እድሜው ቢበዛ 5 ዓመት ከዛ የዘለለ ሊሆን አይችልም የሚል ግምትህን አስቀምጠሃል። ግምት ነው፣ እርግጥ ነው። ይህንንስ ጉዳይ እንዴት ታየዋለህ አንተ? ይህንንስ ክስ እንዴት ታየዋለህ? አንተ አይወጣም፣ በጭራሽ ከቤት እንዲወጣ አትፈቅድለትም ነበር ብለኸኛል። እሱ ደግሞ ኳስ ልጫወት ስወጣ ነው ጥቃቱ የተፈጸመብኝ ይላል።
እንግዲህ አንደኛ እኔ እንዳልኩ ቀድሜ እንደገለጽኩልህ እኔ ስራዬ ላይ ነው የምውለው። ኳስ ህፃን ነው ነገርኩህ፣ ህፃን ነው፣ 4 ዓመት ቢሆነው 4 ዓመት፣ 4 ዓመት ህፃን ልጅ እንዴት ነው ኳስ? እና ሁለተኛ እንዳልኩ ኳስ አይጫወትም፣ ከልጁ ከቤት አይወጣም፣ ከእሷ ውጪ አይወጣም፣ የትም ቦታ አይሄድም። ልጆች እኮ አሉ፣ ነፍ ልጆች አሉ ሰፈር ውስጥ፣ እንደ የታወቀ እኮ ነው። ሻላ አካባቢ ነበረ፣ መዓት ልጆች ናቸው ያሉት፣ የቀበሌ ቤቶችም ስለነበረ አለ አሁንም እዛ አካባቢ መዓት ብዙ ልጆች አሉ። ጭራሽ ከእነሱ ጋር ሲጫወት አይቼውም እኔ በጭራሽ። አንደኛ ልጅ ነው፣ ህፃን ልጅ ነው እንዳልኩህ ህፃን ልጅ ነው። ሁለተኛ ስታሳቅቀው ነው ምናምን፣ ትሰድበዋለች ምናምን፣ በጣም ታሳቅቀዋለች። ገብቶሃል? በቃ እንደ ልጅ አይደለም አስተዳደ ማለት ሲያድግ እዛ እንደ ልጅ አሁን ምን አሁን እንደዛ ደረጃ የሚያናግር ነገር የላትም ከልጅ ጋር። ግን በቃ ብዙ ነገር ነው እንትን የምትል እና ብዙ ማዳመጥ አልፈልግም። እኔ by the way ዝም ብላ ስታወራ ዝም ጥዬ ነው የምሄደው። ምናልባት እሁድ ቀን ነው ቤት የምውለው። ከዛ ውጪ ሁሌ ስራ ነው የኔ፣ 30ውም ቀን ማለት ነው ቤት የሚባል ውዬ አላውቅም። እሁድ ቀን ድንገት ከዋልኩ ግን በቃ እንዳልኩ ነው። በቃ እንትን ትላለች፣ ደግሞ ትሄዳለች፣ ትወጣለች። 2 ቀን 3 ቀን አድራ ምናምን ትመጣለች። የት እንደምትሄድ እኔ አላውቅም እሱን።
ልጆቹን ቤት ጥላ ማለት ነው?
No፣
ይዛቸው ነው የምትሄደው።
ይዛ ነው የምትሄደው። ያ አራስ ልጅ ስለነበረች ያንን አዝላ ይሄኛውን በእግሩ ይዛው ትሄዳለች።
የሚባለው ነገር ሰውየውን በስነስርዓት ስለተከታተልኩት ነው። እኔ በደንብ አድርጌ ስለተከታተልኩት ለፖሊስም ለሕግ አካልም ለማንኛውም ሴቶችና ህፃናት ይሄ መረጃ የሚሆን ነገር ነው። ተከታትየዋለሁ። ሌሊት ነው እንቅስቃሴው፣ ቀን ይተኛል። አይኑ ደም ለብሶ ሌሊቱን ሙሉ የሚፈጽማቸውን ነገር ይፈጽማል። ቀን አንተ የፈለግከውን ነገር ብታደርግ ስኬት የለህም። በቃ ሌሊት እሱ ጨርሶታል፣ ሙሉ ሌሊቱን አድሮበታል እሱ። ስለዚህ እኔ ለምን ህይወቴን እንዲያበላሸው፣ ለምን መታወቂያን ወሰደው፣ ለምን እንድትራብ ፈለገ፣ ለምን እንድታጭ ፈለገ የሚለውን ነገር ወንጀል ፈጽሟል። ወንጀል ስለፈጸመን እንዲወጣና እንዲሄድ ገንዘብ እንዳመጣ አልፈለገም። ከልጄ ጋር ቁጭ ብዬ ልጁም እንዳይበላ እያከኩ ከዛ እሱ መቀማት ሊፈልግ ይችል ይሆናል፣ አላቅም። አሁን ላይ ልጄ የሚያስጠነቀኝ ነገር ምንድን ነበር? በልቷት እኮ ነው የምትሄደው ቂጧን። አየህ፣ አንተን እኮ ብትወድ ኑሮ አርፋ ትቀመጥ ነበረ። ቂጧን በልቷት ነው እኮ ጥላህ የምትሄደው፣ የምትወድ ነው የሚመስልህ። አሁን ላይ ነው የተረዳሁት ይሄን ነገር። አሃ ለካ ያኔ ወጥቼ በሚሄድ ሰዓት እሱ ይናደር ነበር ማለት ነው። እኔ በልቶኝ ቂጤን አይደለም ልጁን፣ እኔም ጥሩ መብላት እፈልጋለሁ። ከወንዶች ጋር ስታሳልፍ ትጎዳለህ፣ ጉዳት አለው። የሆነች ነገር መብላት አለብህ። ራሴን ለማብላት ግን መስራት አለብኝ። ልጄን ለማሳደግ ማብላት አለብኝ ልጄን። ከዛ አንጻር ነው ያችን ብር ለማምጣት በትንሽ ጊዜ፣ አሁን ለምሳሌ ድንቹ ልሽጥ ካልኩ ወይ የሆነ የቀን ስራ ልስራ ካልኩኝ ብዙ ሰዓት ሊፈጅብኝ ነው ልጁን ይዤ። እንደዛ መሆን የለበትም በማለት ነው ልጄን ትምህርት ቤት አስገባለሁ። እኔ ያችን ትንሽ አጭር ሰዓት ሴተኛ አዳሪ ሰርቼ አመጣለሁ። እሱ ለምን አልፈለገውም የሚባለው እሱ አንደኛ ሚስቱ አድርጎኝ እሱ በሚፈልገው መንገድ እየተከታተለኝ ወይ እንደዛ አላቅም። የእሱን ፍላጎት እኔ መች ጠየቅኩት? ጥያቄውን ሲጠይቀኝ ግን ቀጥታ የሰጠሁት መልስ ምንድን ነው? እኔ እንዲህ እንዲህ አይነት ሴት ነኝ፣ አግብቼ ፈትቻለሁ። ዛሬ ላይ የምሰራውም ስራ እንዲህ አይነት ነኝ። ለእሱ አዝኜና ራርቼ እኔ ለእሱ የማስፈልግ ሴት አይደለሁም ነው ያልኩት። በቃ ይህን ስለው በበቀል ይሁን በብስጭት ይሁን ይህንን ህፃን ልጅ ጥቃት የፈጸመበት ምንም ላውቅ አልችልም። እዚህ ላይ ይሄ ነው እንግዲህ ለምን ማጣትሽን ፈለገ የራሱ የሱ እሱ እኔ በዚያ
የሚያመው ልታውቅ ትችላለህ ወይ ደግሞ የሆነ ነገር ግን አንተ በሽተኛ ነህ እንዴ አትለውም። ገብቶሃል? ያ እንትን ታደርጋለህ እና በዛ ነው እንትን የምለው።
ሌላው ምናልባት በተደጋጋሚ የምታነሳው ነገር ከዚህ በመርፌ እንደዚህ አፍንጫዬን አፍኖኝ በሞተር ይከተለኛል፣ ከዚያ ደግሞ ድግምት፣ እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል፣ ዛፍ ላይ ተንጠልጥሎ ነው የሚያየኝ፣ እንደዚህ አይነት ነገሮች አሉና አንተ እንደው ስለ ሕክምና እውቀቱ አለህ ወይ? ወይ ራስህን ከመርፌ ጋር የተገናኘ ነገር አለህ ወይ? እሷስ ስለምትላቸው ነገሮች እነዚህ ነገሮች ላይ ምናልባት የምትለው ነገር ካለ።
እንግዲህ ስለ መርፌ እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና እኔ ስለ መርፌ አላውቅም። ሌላ አልዘልም፣ አልበርም። ያው እንደምታየኝ ነኝ እንግዲህ ምዘለው ምበረው ነገር የለም። ማንም ሰው መጥቶ ማየት ይችላል። ስራ የተደበቀ ከህዝብ ጋር ነው የምኖረው አይደለ? የተደበቀ ህይወትም የለኝም። እንዳልከው ነው ቅድም። ሌላ በሞተር ምናምን ይባላል ልትል እንግዲህ ሞተር እኔ ሞተር ነድቼም አላቅም፣ እንዴት እንደሚነዳም አላቅም ጭራሽ ነው ማለት ነው። ከዛ ውጭ ይሄ የሞተር እንደዚህ ባጀት ምናምን አልከኛ። እሱ አሁን እኔ ለራሴ ቅድም ነገር ቤት ክራይ መክፈያ አጥቼ ነው ባለቤቴን ተለይቼ የምኖረው፣ ከልጄና ከባለቤቴ ተለይቼ የምኖረው። ገብተዋል። መክፈል አልችልም፣ አቅም የለኝም ማለት ነው። ምክንያቱም ደሞዜ እዚች ጋ ያለችው 8,000ም 7,000 ነች። ያቺ ቤት ኪራይ 6,000 ብከፍል ስንት ነው የሚቀረው? 2,000 ብር አያኖረኝም። ስለዚህ ያለኝ አማራጭ ተለያይተን መኖር ነው። እሷ ከቤተሰቧ ጋር ቤተሰቦቿ ጋር ታሰራለች። ማገዝ የምችለውን አግዛለሁ። ሌላው ተወው፣ እኔ መንጃ ፍቃድ ተቀጥቻለሁ። አሁን የምሰራበት ነው የምበላበት ነው መንጃ ፍቃዴ። 3 ወር ሆኖታል። አልከፈል መክፈያ 1500 ብር መክፈያ አጥቼ ነው። 1500 ነው ቅጣት አይደል? 1500 ብር መክፈያ ቦነስ ካላገኘሁ አልከፍልም። ከየት አምጥቼ እከፍለዋለሁ?
ማድረግ እናት ስራ አጥቼ እንቅልፍ እንደዚህ ነው የሚደፋኝ። እንቅልፍ በቃ እንቅልፍ የእንቅልፍ አዚም ነው የሚለቅብኝ። ምንም ነገር ሳልሰራ ተመልሼ ወደ ቤት እመለሳለሁ። ብርጭቆ ነው የሚሰበር። መዜት ብርጭቆ የሆነች ሰራተኛ ይዛ ትሄዳለች። መጠጥ ምናምን እየሄደች ብርጭቆ ይሰበራል። እኔ ከሆነ ሰው ጋር አጋጭና ተጣልቼ ወይ ምንም ነገር ሳይገጥመኝ ተመልሼ እመለሳለሁ። 300 ብር 400 ብር የታክሲ ነው የማገኛት ምንም ነገር ሳላገኝ ሌሊቱን ሙሉ አድሬ ማለት ነው።
ምንድን ነው ሰርካለም፣ ይሄ ሚዲያ ነው። እውነት በማስረጃ ታስሶ ተገኝቶ ወይ ደግሞ ካልተገኘም አልተገኘም ተብሎ እኛ በሚታይ ነገር ሳይንስም በፈጠረው ነገር ተረጋግጦ ነው እውነት በዚህ መንገድ ይፈለግ አይፈለግም ተብሎ የሚረጋገጠውና ለፍትህ የምንበቃው። እዚህ ጋር አንቺ የነገርሽን ህልም፣ አንቺ ሆንኩ የምትይው መናፍስታዊ አሰራር ለአንቺ ህይወት ለገባሽበት ሊሆን ይችላል፣ እንሰማለን እሱን። እንደ ሚዲያ ግን ይሄን አስረግጦ ማለፍ እና በዚህ መንገድ ይሄን ሆናለች፣ ምክንያቱም ማረጋገጫው በህልሟ ምጣድ አየች እያልን አይደለም። እሱን እንድታርሚልኝ ብዬ ነው። ነገር ግን በጣም ጥሩ።
ልጄ ጋ ነው ያለው ማስረጃው።
ነገር ግን ወደ እንትኑ ስንመጣ አንቺ ህይወትሽ እንዲህ ተጣለብኝ፣ ቀንድ አውጣ ዘይት ፈሰሰ የምትይው የአንቺ ህይወት እንዲህ መሆን ከተፈጸመ ወንጀል ጋር ምን ግንኙነት አለው? አንቺን እንዲህ እንድትሆኝ፣ እንድታጪ፣ ድሃ እንድትሆኝ ማድረግና ተፈጸመ የተባለውን ወንጀል ደግሞ አንቺ እንደምትይው ማሸፋፈን ግን አስተሳስሪው። Okay፣ ያ እየተደረገብሽ ነበረ። እሺ፣ ደግሞ ልጅሽ ላይ ደግሞ ጥቃቱ ተፈጸመ። የሁለቱ ምንድን ነው የሚያገናኛቸው? እሺ።
በጣም ጥሩ። እኔ ገብቶኛል።
አስተሳስሪልኝ።
ገብቶኛል፣ ገብቶኛል።
እሺ፣ አስተሳስሪልኝ።
በጣም የሚገርም ጥያቄ ነው። እኔ ምንም ችግር የለም፣ በፈለግከው መልኩ እመልሳለሁ ጥያቄውን። አሁን ላይ ልጄ ሲነግረኝ አሁን ላይ መቼም እግዚአብሔር ይባርከው ልጄ ይህን ሁሉ ነገር ችሎ እስከዚህን ሰዓት ድረስ በአሁኑ ሰዓት እውነቱን ሊያወጣበት የቻለው ነገር ከትምህርት ቤት ሳስቀረው ነው። በትምህርት ቤት የቀረባቸው ሰዓታቶች እነዚህን ሁሉ ዓመታትም አልነበረም። አንድ ዓመት ነው ያስቀረውት። እችን አንድ ዓመት ይገባል ይቋረጣል እንጂ ትምህርት ቤት አላቆምኩበትም እውነት ለመናገር። ስለዚህ ይሄ አይጥ የሚጣለው ምናምን የሚለው ምናምን እንደዚህ የሚባለው ነገር ሰውየውን በስነስርዓት ስለተከታተልኩት ነው። እኔ በደንብ አድርጌ ስለተከታተልኩት ለፖሊስም ለሕግ አካልም ለማንኛውም ሴቶችና ህፃናት ይሄ መረጃ የሚሆን ነገር ነው። ተከታትየዋለሁ። ሌሊት ነው እንቅስቃሴው፣ ቀን ይተኛል። አይኑ ደም ለብሶ ሌሊቱን ሙሉ የሚፈጽማቸውን ነገር ይፈጽማል። ቀን አንተ የፈለግከውን ነገር ብታደርግ ስኬት የለህም። በቃ ሌሊት እሱ ጨርሶታል፣ ሙሉ ሌሊቱን አድሮበታል እሱ። ስለዚህ እኔ ለምን ህይወቴን እንዲያበላሸው፣ ለምን መታወቂያን ወሰደው፣ ለምን እንድትራብ ፈለገ፣ ለምን እንድታጭ ፈለገ የሚለውን ነገር ወንጀል ፈጽሟል። ወንጀል ስለፈጸመን እንዲወጣና እንዲሄድ ገንዘብ እንዳመጣ አልፈለገም። ከልጄ ጋር ቁጭ ብዬ ልጁም እንዳይበላ እያከኩ ከዛ እሱ መቀማት ሊፈልግ ይችል ይሆናል፣ አላቅም። አሁን ላይ ልጄ የሚያስጠነቀኝ ነገር ምንድን ነበር? በልቷት እኮ ነው የምትሄደው ቂጧን። አየህ አንተን እኮ ብትወድ ኑሮ አርፋ ትቀመጥ ነበረ። ቂጧን በልቷት ነው እኮ ጥላህ የምትሄደው፣ የምትወድ ነው የሚመስልህ። አሁን ላይ ነው የተረዳሁት ይሄን ነገር። አሃ ለካ ያኔ ወጥቼ በሚሄድ ሰዓት እሱ ይናደር ነበር ማለት ነው። እኔ በልቶኝ ቂጤን አይደለም ልጁን፣ እኔም ጥሩ መብላት እፈልጋለሁ። ከወንዶች ጋር ስታሳልፍ ትጎዳለህ፣ ጉዳት አለው። የሆነች ነገር መብላት አለብህ። ራሴን ለማብላት ግን መስራት አለብኝ። ልጄን ለማሳደግ ማብላት አለብኝ ልጄን። ከዛ አንጻር ነው ያችን ብር ለማምጣት በትንሽ ጊዜ አሁን ለምሳሌ ድንቹ ልሽጥ ካልኩ ወይ የሆነ የቀን ስራ ልስራ ካልኩኝ ብዙ ሰዓት ሊፈጅብኝ ነው ልጁን ይዤ። እንደዛ መሆን የለበትም በማለት ነው ልጄን ትምህርት ቤት አስገባለሁ። እኔ ያችን ትንሽ አጭር ሰዓት ሴተኛ አዳሪ ሰርቼ አመጣለሁ። እሱ ለምን አልፈለገውም የሚባለው እሱ አንደኛ ሚስቱ አድርጎኝ እሱ በሚፈልገው መንገድ እየተከታተለኝ ወይ እንደዛ አላቅም የእሱን ፍላጎት እኔ መች ጠየቅኩት። ጥያቄውን ሲጠይቀኝ ግን ቀጥታ የሰጠሁት መልስ ምንድን ነው? እኔ እንዲህ እንዲህ አይነት ሴት ነኝ፣ አግብቼ ፈትቻለሁ። ዛሬ ላይ የምሰራውም ስራ እንዲህ አይነት ነኝ። ለእሱ አዝኜና ራርቼ እኔ ለእሱ የማስፈልግ ሴት አይደለሁም ነው ያልኩት። በቃ ይህን ስለው በበቀል ይሁን በብስጭት ይሁን ይህንን ህፃን ልጅ ጥቃት የፈጸመበት ምንም ላውቅ አልችልም። እዚህ ላይ ይሄ ነው እንግዲህ ለምን ማጣትሽን ፈለገ የራሱ የሱ እሱ። እኔ በዚህ አጋጣሚ ተወልደ ከበደ እባክህን ባለም መድኃኒት በኢየሱስ ክርስቶስ ስም እንደኔ መጥተህ መግለጫ ስጥ ለህዝቡ።
እኔ በድዬ ከሆነ እኛ በምንሄድበት ቦታ ነው አለን እየተከተለን አብሮ።
የት ነው ያለው አሁን?
አሁን እዚህ መከላከያ ሰሚት ኮንዶሚኒየም መከላከያ ነው እንግዲህ ከአንድ 15 ቀን በኋላ ድፈር፣ ወንድሞችን ደግሞ ከኔ አይተህ ድፈር።
ህፃኑን እኮ
ለምንድን ነው ስለው የእኛ የኢሉሚናቲ እንትን እናንተን ወስጄ ከነፎቷችሁ መታወቂያዋን ምንድን ነው ይሄ የ account ደብተሯን ሁሌ አራት ጊዜ ሰርቆታል። የኢትዮጵያ ንግድ ባንክ without ነው የምጠቀመው። ለምንድን ነው እየወሰደ ይሰጣል? እሱ አባል ናቸው እያለ እኔ አባል እንደሆንኩኝ ለሉሲፈር እኔ ጉድጓድ ዛሬ መቃብር ልግባ። እኔ ዛሬ በአታነች ሶስት ነች አይደለ? እኔ መቃብር ልግባ። ድንግል እውነት ትፍረድብኝ፣ ጌታ ኢየሱስ እውነት ይፍረድብኝ። እኔ ኢሉሚናቲ አባል ከሆንኩኝ 666 ናት ተብያለሁ።
አንዱ
ሃይማኖቱ ለራሱ አንቺ ሃይማኖትሽ ምንድን ነው ሰርካለም?
እኔ አሁን ፕሮቴስታንት ነኝ።
ከመቼ ጀምሮ?
ትናንት ከትናንት ወዲያ አልደብቅሽም በኦርቶዶክስ አሳልፌያለሁ። ትናንት ከትናንት ወዲያ ማለት ቅርብ ጊዜ ነው። እመቤቴን እወዳታለሁ። እኔ አሁንም እውነቴን ነው የማወራሽ። እኔ ምንም ዋሸት አልዋሽም። እዚህ ጋር ምንም በቃ በዚህ ግለሰብ ምክንያት ነው በፕሮቴስታንት መንገድ የገባሁት።
ለምን እስኪ ንገሪን እሱን።
ጥሩ ለምን ጥሩ እኔ እውነት በቃ የጨነቀው እርጉዝ ያገባል ይባል የለ የሚደፋቸው አስማታዊ የሚያስረግጠኝ ሁለቴ መኪና ገጭቶኛል። እዚህ ጋር እግሬ ተመቷል። ይሄ ከእንደገና ደግሞ በጣም ብዙ ጊዜ በሆዴ ያበላኛል። ሆዴ እንደዚህ በሽተኛ እንደ እርጉዝ እንዲህ ይነፋል እና ይሯሯጥብኛል። በዚህ ተቅማጥ ነው ወደ ታች እንደዚህ የሚያደርገኝ ከሆነ ያለ ቀኔ ሊገለኝ ነው፣ ያለ ቀኔ ሊወስደኝ ነው። በአስማት እንደዚህ የሚደገም ድግምት አለ። የዛን ጊዜ ግብር ያደርገኛል። ከምሞት ጌታ ኢየሱስን ብቻ እሱን ብቻ ደግሞ ማርታ የምትባል ሴት በ19 እንዲህ ተደረግኩ በ21 እንዲህ ተደረግኩ ትላለች አለችኝ። እሷ ኦርቶዶክስ ናት፣ እኔ ፕሮቴስታንት ነኝ። በአሁኑ ሰዓት በእምነት መታመን ከሆነ ምንም ችግር የለውም።
ቆይ ቆይ ቆይ፣ ወደዛ አትሂጂ።
አሁን ማርታን ተይውና
የሃይማኖት ንጽጽር ሳይሆን
ግራ ገብቶኝ እኮ ነው።
ቆይ ቆይ ቆይ።
እምነቴን የቀየርኩበት መንገድ በዚህ ግለሰብ ምክንያት ነው።
የማርታን ሀሳብ
እኛንም ግራ አታጋቢን። ቆይ እዚህ ጋር ከዛ እንደዚህ እንዳልሆን በዚህ ምክንያት ነው የቀየርኩት፣ እንዲህ እየተደረገብኝ
አስማቱን ድግምቱን ጠልቼ።
ይሄን ያደረገው ማን ነው?
ተወልደ ከበደ።
ገባኝ። እምነት ለመቀየር ታዲያ ይሄ ምክንያት ምን አስደረገው ብዬ ነው፣ ስላልተገናኘልኝ ነው። በዚህ እምነት ስለሆንሽ ነው እንዴ ነው ኦርቶዶክስን የድግምትና የአስማት ቤት ናት ለማለት ነው?
እንደሱ አይደለም፣ በፍጹም በፍጹም። እንደዚህማ ከሆነ እኔ በጣም ብዙ አባቶች የተባረኩ አባቶች ጋር አሳልፌያለሁ። የእነሱን ጸጋም የእነሱን ነገር ለማጉደፍ እንኳን እኔ ኃጢአተኛዋ
እኮ አሁን አሁን እኮ በፕሮቴስታንት ሆነሽ ቆይ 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 አሁን ይሄን ሁሉ ችግር እየደረሰብኝ ነው የምትይው በፕሮቴስታንት እምነት ውስጥ ሆነሽ ነው አደለ?
በሱ አጋንንታዊ አሰራርና ሟርት ግን
እምነትም ቀይረሽም ታሪኩም ግብሩም አልቀረም።
አልቀረም።
በጣም ጥሩ። ስለዚህ እምነት የቀየርኩት በሱ ምክንያት ነው፣ እምነት የቀየርኩት የጨነቀው እርጉዝ ያገባል ሆኖብኝ ነው አልሽ። በዛ እምነት ሆነሽ ይሄ ሁሉ ችግር እየደረሰብኝ ነው፣ እስኪ ደግሞ ቦታም ሃይማኖትም ቀይሬ ልየው ብለሽ ሞከርሽ።
ትክክል።
በአንቺ ሀሳብ ነው።
በእኔ ሀሳብ።
ቀይረሽ ምን ቀረልሽ ነው የኔ ጥያቄ።
አልቀረልኝም። እንደውም ባሰብኝ እንጂ ብዙ ነገሮችን እኔ ማግኘት የሚገባኝን ነገር አጥቼ እየተንከራተትኩ ነው ያለሁት። እንደውም በጣም ብሶብኝ ነው ነገር ያው እግዚአብሔር
ምናልባት ሊነሱ ይገባቸዋል ብለን ያሰብናቸውን ጥያቄዎች ጨርሰናል። ነገር ግን ምናልባት በአንተ በኩል ይቀራል የምትለው፣ ይህንን ጉዳይ ብናገር ጥሩ ነው የምትለው፣ ለኢትዮጵያ ሕዝብ፣ ማህበራዊ ሚዲያ ላይ ጉዳዩን ለሚያውቁት ሰዎች፣ ለወይዘሮ ሰርካለምም ሆነ ለሕግም አካላት ማስተላለፍ የምትፈልገው መልእክት ካለ እድሉን ሰጥሃለሁ።
እንግዲህ ቅድም ቀደም ብዬ እንደገለጽኩልህ ነው። በቃ እኔ አሁን አንደኛ እንዳልኩ ስራዬን አርፌ መስራት ተረጋግቼ መስራት አልቻልኩም። ገብቶሃል? በቃ ተረጋግቼ መስራት አልቻልኩም። እኔ እሷን ዝም ዝም ብሎ የሚያይ ህግ ዝም ብሎ አያት አይደለ? እኔ ዜጋ ነኝ። አንደኛ መንፈስ አይደለሁም፣ ቅድም እንዳልኩ ማለት ሰው ነኝ። ማንም ሰው ቢሮዬ የተደበቀ ስራ አይደለም የምሰራው። ስራዬ ባጋው ስራ ከህዝብ ጋር ነው የምኖረው። ማንም ሰው ማግኘት ከፈለገ እሷንም እኔንም አለው በአካል፣ ህግም ከፈለገኝ አለው። ገብቶሃል? ህግ አለው። ህግ አለ አይደለ? ህግ ብለን ነው። አንደኛ ሜዳ ላይ መውጣት አያስፈልግም እኮ ከሰሰች አይደለ? ትክክል። ስለዚህ በህጉ መሰረት መሄድ ነው በቃ። እኔ አለሁ። At least እንዲህ አይነት ስራ ተሰርቶ ጠፍቶ ቢሆን፣ ሰውየው ጭራሽ የሌለ ቢሆን እሺ ይሆን። እኔ አለሁ፣ ስራዬ ላይ ነኝ ያለሁት። ገብቶሃል እንዴ? ምንድን ነው እዛ ደረጃ በቃ እኔ እኮ አለሁ። በቃ ማንም ሰው መጥቶ ማግኘት ከፈለገ ማንም ሰው አለው በቃ። ስለዚህ የኢትዮጵያ ሕዝብ በራሱ ይሄንን ሊገነዘብልኝ ይገባል። በቃ ይሄንን ሊያይልኝ ይገባል ማለት ይሄን ችግር እየደረሰብኝ ያለው ሰቆቃ በራሱ በጣም በጣም ከባድ ነው። እውነቴን ነው የምነግርህ። ማለት ይሄን ሊባል አይችልም። በቃ ይሄን እንዲህ ምንድን ነው እዚህ ደረጃ ድረስ እኔ ከእሷ ጋር ምንም አይነት ግንኙነት የለኝም፣ ሊኖረኝም አይችልም። የራሴ ህይወት የምኖር ሰው ነኝ። እንዴ ለራሴ ልጄንና ሚስቴን ማስተዳደር አቅቶኝ እኮ ተለይቼ የምኖረው ያለሁት። ቤት ኪራይ መክፈል አቅቶኝ ነው ተለይቼ የምኖረው ያለሁት። አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና ይሄን የኢትዮጵያ ሕዝብ እንዲገነዘብልኝ እፈልጋለሁ። ያው እንግዲህ።
እሺ፣ ክቡራትና ክቡራን፣ የቅልቦች ሚዲያ ላይ ስትከታተሉ የነበረው አቶ ተወልደ ከበደን ነበር። አቶ ተወልደ